ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በልዑል አምላካችን ጸጋና ምሕረት የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል ከእኛ ጋር እየተካፈላችሁ በያላችሁበት ቅዱስና ሕያው የሆነውን አምላክ ከእኛ ጋር የምታከብሩ ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ እያልኩ እንደ ጌታ ምሕረት በትናንትናው ዕለት ከተካፈልነው የቀጠለውን የወንጌል ክፍል ዛሬ እናያለን። ጌታችን መድኃኒታችን ኢየሱስ ክርስቶስ በፊልጶስ ቂሳርያ ከደቀ መዛሙርቱ ጋር የተነጋገረውን መነሻ ካደረግን በኋላ በተለይም ክርስቶስ መሆኑን ራሱ ካረጋገጠላቸው በኋላ የጴጥሮስን ምስክርነት ተከትሎ ይሄንኑ ግልጽ እንዲሆንላቸው ካደረገ በኋላ ማለት ነው። ከዚያን ቀን ጀምሮ ወደ ኢየሩሳሌም እንደሚሄድ ከሽማግሌዎች ከካህናት አለቆች የሚደርስበትን መከራ ስለመናገሩና በተለይ መከራ አድራሾቹ እነማን እንደነበሩ በዝርዝር እያየን እንደነበረ ታስታውሳላችሁ። በዚህ ክፍል እንደተጻፈው ጌታ ኢየሱስ ክርስቶስ ከሽማግሌዎች፣ ከካህናት አለቆች፣ ከጻፎች ብዙ መከራ ይቀበል ዘንድና ያው ይገደል ዘንድ በሦስተኛውም ቀን ይነሳ ዘንድ አለው በማለት ጌታ ኢየሱስ ክርስቶስ ስለሚቀበለው መከራ ስለመገደሉና ደግሞም ስለ ትንሣኤው መናገሩን መነሻ አድርገን በተለይ መከራ አድራሾቹ እነማን እንደሆኑ ሶስቱንም ክፍሎች ማለትም ሽማግሌዎቹን፣ ካህናት የሚባሉትን እንደገናም ጻፎች የተባሉትን ማንነት በዝርዝር አይተናል። ያለ ምክንያት አይደለም እንዲህ በዝርዝር ማየት ያስፈለገው። ያው ጌታ አንደኛ እንዲህ በዝርዝር ስለገለጣቸው፣ ከዛ ባሻገር ደግሞ ጌታ ኢየሱስ ክርስቶስን ለሞት አሳልፎ የሰጡ አሕዛብ የሚባሉ አሕዛብ አይደሉም። የተስፋው ቃል ኪዳን ወራሾች ተብለው የሚታወቁ የአብርሃም ልጆች የገዛ ወገኖቹ ናቸው። ከገዛ ወገኖቹ ደግሞ የማያውቁ መደዴ የሆኑ ያልተማሩ የሚባሉ ሰዎች አይደሉም። ሽማግሌዎች፣ ጸሐፍት የሚባሉ ጸሐፊዎች፣ ካህናት እና የካህናት አለቆች መሆናቸውን መገንዘቡ ክርስቶስን መረዳት በእግዚአብሔር አብርሆት የሚሆን ሰማይ ሲያበራ የሚበራ እግዚአብሔር ሲያበራ የሚበራ ከዛ ባሻገርም ደግሞ የሰዎቹ ማስተዋል አለመቻል ብቻም ሳይሆን ጌታ ኢየሱስ ክርስቶስ የግድ በዚህ መንገድ ማለፍ ስለነበረበት ከሰዎቹም ክፋት ባሻገር የእግዚአብሔርን ፈቃድ ማስተዋል እንዲኖርብን በዚህ መንገድ ተመልክተናል። አሁንም ይሄን አንቀጽ አነበዋለሁ። ሶስት ቁጥሮች ነው ያሉት። በእርግጥ ቀጣዩም ከዚሁ ጋር ተያያዥነት አለው እስከ ቁጥር 28፣ ግን እስከ 23 ያለውን አነብና የካህናት አለቆች የሚለውን ማየት ስለሚኖርብን ካህናት እነማን ናቸው የሚለውን ነበር ያየነውና አለቆች የሚለውን እንመለከትና እንግዲህ ይህን ሐሳብ ጠቅለል አድርገን ደግሞ በዚሁ አንቀጽ ወዳለው ቀጣይ መልእክት እንደ ጌታ ምሕረት እንሻገራለን። ከዚህም ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎችና ከካህናት አለቆች ከጻፎችም ብዙ መከራ ይቀበልና ይገደል ዘንድ በሦስተኛውም ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጥላቸው ጀመር። ጴጥሮስም ወደ እርሱ ወስዶ አይሁንብህ፣ ጌታ ሆይ፣ ይህ ከቶ አይደርስብህም ብሎ ሊገስጸው ጀመረ። እርሱ ግን ዘወር ብሎ ጴጥሮስን ወደ ኋላዬ ሂድ፣ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሆነህብኛል አለው። ክብር ለአምላካችን ይሁን። እንግዲህ ጸሐፊዎች እነማን ናቸው? ካህናትም ምን ማለት ነው? ሽማግሌዎች እነማን ናቸው? የሚለውን በዝርዝር አይተናል። ወደዚህ የሚመልሰኝ የካህናት አለቆች የሚል ነገር ስላለው እልቅና ከሚለው ሐሳብ ጋር ተያይዞ ፈሪሳውያን የሚለውን መጠሪያ የግድ ማስታወስ ይኖርብናል። እነዚህ ፈሪሳውያን ከሁለተኛው ክፍለ ዘመን ቅድመ ክርስትና ጀምሮ በተለየ ሁኔታ ከካህናት ወይም ደግሞ ከዛው በእስራኤል ውስጥ ካሉ በተለይ ሽማግሌዎች፣ ጸሐፊዎችና ካህናት ከሚባሉ ጎልተው ይታዩ የነበሩ ማህበረሰቦች ናቸው። ለየት የሚያደርጋቸውን ነገር በተለይ በጊዜው በጌታችን በኢየሱስ ክርስቶስ ፊት ፈታኝ ሆነው በግልጽ ይታዩ ከነበሩ የእምነት ክፍሎች መካከል ዋናውን ስፍራ የያዙ ናቸው ፈሪሳውያን። ፈሪሳውያንና ሰዱቃውያን በማለት ይጠራቸዋል መጽሐፍ ቅዱሳችን። በእርግጥ በጌታችን በኢየሱስ ክርስቶስ ዘመነ ስጋዌ ወይም ደግሞ በምድር ላይ በስጋ በሚታይ አካል በሚዳሰስ ማንነት ይንቀሳቀስ በነበረበት ጊዜ የነበሩ የታወቁ የእምነት ክፍሎች ናቸው እነዚህ ሁለቱ። ሌላ አንድ ሶስተኛ ኤሴ ተብሎ የሚጠራ የእምነት ክፍል አለ። እነሱ በውል በደንብ በመጽሐፉ የተገለጡ አይደሉም። በታሪክ ነው ብዙ ነገራቸው የሚታወቀው። መጽሐፉ በስም የሚያነሳቸውን ሁለቱን ሰዱቃውያንንና ፈሪሳውያንን ማንሳት ተገቢ ነው። ምክንያቱም የጌታን ትምህርት ይቃወሙና ጌታን ደግሞም አሳልፈው ከሰጡ ወገኖች ለመከራ ከዳረጉት መካከል ስለነበሩ እነዚህ በእልቅና ሕዝብን በመምራት ከጸሐፊዎች ወይም ከጻፎች እንዲሁም ደግሞ ከሽማግሌዎች የሙሴን ሕግ እየተረጎሙ በማስተማር ካህናትን ያግዙ የነበሩ፣ ከዛ ባሻገር ደግሞ በሶስት ደረጃ ያገለግሉ የነበሩ ካህናት ነበሩ። የዕለት መስዋዕት አቅራቢዎች፣ የሳምንት መስዋዕት አቅራቢዎች እንዲሁም ደግሞ የማስተስሪያውን አገልግሎት በዓመት አንዴ እያቀረቡ በሰውና በእግዚአብሔር መካከል ያለውን አገልግሎት ይፈጽሙ የነበሩ፣ የማስታረቅ ስራ ይሰሩ የነበሩ ካህናት ተብለው የሚጠሩ አሉ። እዚህ ጋር የካህናት አለቆች ስለሚል መንፈሳዊውን ነገር በመምራት በቤተ መቅደስም ሆነ በምኩራብ አካባቢ ጎልተው የሚታዩ፣ ራሱን ችለው እንደ አንድ የሃይማኖት ክፍል የሚቆጠሩና በአይሁድ ማህበረሰብ ውስጥ በተለየ ሁኔታ የሚታወቁ ናቸው። እና እነዚህ ሁለት ወገኖች የሚታወቁባቸውን የተወሰኑ ነገሮች መመልከት፣ ያው መጽሐፍ ቅዱስን ስናነብ ፈሪሳውያን የሚጠይቁት ጥያቄ፣ ተቃውሟቸው፣ የሚያደርጉት ነገር ከምን አኳያ እንደሚደረግ እንድንገነዘብና መጽሐፍ ቅዱስን ለመረዳትም ስለሚያግዘን፣ ከዚህም ባሻገር ከዚህ አንቀጽና ከዚህ ምዕራፍም ባሻገር አዲሱን ኪዳን ባነበብን ቁጥር የምናገኛቸው ስሞች ወይም ስያሜዎች ወይም መጠሪያዎች ስለሆኑ እንደው ግር እንዳይለን በውል እነዚህን መረዳት ወይም መመልከት አስፈላጊ ስለሆነ ነው። እንግዲህ እነዚህ ከሁለተኛው ክፍለ ዘመን ጀምሮ ማለትም ቅድመ ክርስትና በተለየ መልክ በአይሁድ ማህበረሰብ ውስጥ ማንነታቸው የጎላ እንደ አንድ የእምነት ክፍል ይታዩ የነበሩ ፈሪሳውያን የሙሴን ሕግ ሙሉ ለሙሉ የሚቀበሉ ናቸው። ግን ከሙሴ ሕግ ባሻገር ከባቢሎን ምርኮ መልስ የሙሴን ሕግ በመተርጎም እና ለሙሴ ሕግ ማብራሪያ በመስጠት ያስተምሩ የነበሩ፣ የሽማግሌዎችን ወግ የሚቀበሉ እና የሚያምኑ ሆነዋል። በዋናነት የእነዚህ ሰዎች መገለጫ በትውፊት ይተላለፉ የነበሩ ትምህርቶችን የሙሴ ሕግ ማለትም ቀጥታ ከእግዚአብሔር ሙሴ ተቀብሎ ካዘዘው፣ ካስተማረው፣ ካስገነዘበው ትምህርት በተጨማሪ ትውፊቶች አሏቸው። ከቅዱሳት መጻሕፍትም የሙሴ መጻሕፍት ብቻም ሳይሆን ሌሎች ቅዱሳት መጻሕፍትንም የሚቀበሉ ብዙ አይነት ነገሮችን አንድ ላይ አጣምረው ለመሄድ የሚታገሉ ናቸው። እነዚህ በሙሴ ሕግ ብቻም ሳይሆን በትውፊቶችም ቃል በቃል ሲተላለፉ በመጡ አስተምህሮችና በሌሎች መጻሕፍትም ማለትም የነቢያትን መጻሕፍትም ጭምር በመቀበል የሚታወቁ የእምነት ክፍሎች ናቸው። እንግዲህ እንደሚታወቀው በተለይ በዘመነ ብሉይ ጌታ ኢየሱስ ክርስቶስ በሉቃስ 24 ከነቀለዮጳ ጋር በተነጋገረ ጊዜ ጠቆም እንዳደረገ፣ ደግሞም የሐዲስ ኪዳን መጻሕፍት በውል ሲጠቁሙ እንደምናስተውለው ከብሉይ ኪዳን የእምነት መመሪያዎችና የሐዲስ ኪዳን ሰዎች ሊቀበሏቸው እና ደግሞም ለሐዲሱ ኪዳን እንደ ምስክር ሊገለገሉባቸው ከሚችሏቸው ቅዱሳት መጻሕፍት መሃል እንግዲህ የመጀመሪያው የሙሴ መጽሐፍ ነው። ሙሴና መጽሐፍት ተብሎ ሲገለጥ በሙሴ አማካኝነት እንደተጻፈ የሚታመኑ አምስቱ ብሔረ ኦሪት ወይም ፔንታቱክ ተብለው የሚታወቁ የብሉይ ኪዳን መጻሕፍት ናቸው። እነዚህ የብሉይ ኪዳን መጻሕፍት ከዘፍጥረት አንስቶ እስከ ኦሪት ዘዳግም ያሉ የመጀመሪያዎቹ አምስቱ የሙሴ መጻሕፍት ተብለው የሚታወቁ ናቸው። ከዛ ባሻገር መዝሙራት በሐዲስ ኪዳን መጻሕፍት በጌታም በሌሎች ደቀ መዛሙርትም ይጠቀሱ ነበር እና በዳዊት መዝሙር ያሉ፣ እንደገናም የጥበብ መጻሕፍት በሚባሉ በመጽሐፈ መክብብም መጽሐፈ ምሳሌም ላይ የተጠቆሙ የጥበብ መጻሕፍት ተብለው የሚታወቁትን እነዚህን ደግሞ የሚያምኑና የሚቀበሉ ናቸው። ከዛ ባሻገር የነቢያትን ትንቢት የሚቀበሉ ናቸው። እንግዲህ ያው አበይትና ደቂቀ ነቢያት ተብለው የሚጠቀሱ በመልእክታቸው ይዘት ሳይሆን ከመልእክቶቻቸው ስፋት ጋር ተያይዞ እንዲህ አይነት መደላድል የተሰጣቸው ነቢያት ነበሩ። በአጠቃላይ በብሉይ ኪዳን ዘመን የነበሩ የነቢያትን መጻሕፍት፣ የጥበብ የመዝሙራትን መድብል፣ ከዛም ባሻገር የሙሴ መጻሕፍትንም የሚቀበሉ ናቸው። እነዚህ ሰዎች ከሙሴ መጻሕፍት በተጨማሪ እነዚህን እንደ ቅዱሳት መጻሕፍት ተቀብለው የሚመሩ ናቸው። ከዚህ ጋር በተያያዥነት መላእክት እንዳሉ፣ መናፍስት የሆኑ አጋንንትም እንዳሉ፣ በተራቀቀ ስልጣን ተዋረድ የሚኖሩ ወይም የሚመሩ መናፍስት እንዳሉ ያምናሉ። እንግዲህ እንደሚታወቀው ይሄ የምናየው ዓለም በሚታየው ነገር የሚታይ ወይም ማየት በሚችለው ማንነታችን የምናየው ዓለም አለ። ከዛ ባሻገር ደግሞ መንፈሳዊ ዓለም አለ። እንግዲህ ስለ መንፈሳዊ ዓለም ስናነሳ እንግዲህ መንፈስ የሆነው አንዱ አምላክ አለ፣ ያለ ስፍራ ወሰን የሚኖረው፣ ደግሞ እግዚአብሔር የፈጠራቸው መናፍስት ተብለው የሚጠሩ ቅዱሳንና እርኩሳን መናፍስት አሉ። እንግዲህ ቅዱሳን መናፍስት ብለን የምንጠራቸው መላእክት ናቸው፣ ያልወደቁት መላእክት። እርኩሳን መናፍስት ተብለው የሚጠሩ ደግሞ የወደቁ መላእክት፣ አጋንንትና ልዩ ልዩ ስያሜዎች ያሏቸው መናፍስት ናቸው። እነዚህ ሰዎች ቅዱሳት መጻሕፍትን የሚቀበሉ ስለሆኑ በእንዲህ አይነት ሁኔታ የነቢያትንም መዝሙራትንም ሙሉን መጽሐፍ ማለት ይቻላል በብሉይ ኪዳን የነበሩ እነዚህን በተለይ በሶስቱ ዙሪያ ያሉትን የሚቀበሉ ከመሆናቸው ጋር ተያይዘው መንፈሳዊ ዓለም አለ ብለው ያምናሉ። መላእክት አሉ ብለው ያምናሉ። ደግሞ የወደቁ መላእክት፣ አጋንንት በስልጣን ተዋረድ ልዩ ልዩ የክፋት መደብ ኖሯቸው የሚሰሩ መንፈሳውያን የሆኑ መናፍስት እንዳሉ ያውቃሉ፣ ያምናሉ። እነዚህ ሰዎች በሶስተኛ ደረጃ በሙታን ትንሣኤ የሚያምኑ ናቸው። ሰው ከሞተ በኋላ ይነሳል፣ ሕይወት ከሞት ባሻገር አለ የሚል እምነት አላቸው። ከትንሣኤ ጋር የተያያዘ ጽኑ እምነት እና ከሞት ባሻገር ስላለ ሕይወት ነቅተው የሚቀበሉና የሚሰሙ ሰዎች ናቸው። በአራተኛ ደረጃ ትንሣኤ አለ ብለው ስለሚያምኑ ነፍስ እንደማትጠፋ ወይም ደግሞ ከሞት ባሻገር ቅጣት እንዳለ ይቀበላሉ። ሰው ለሚያደርገው በስጋ ለሚሰራው ስራ ከሞት ባሻገር በነፍሱ ዋጋ ይከፍላል። ማለትም እግዚአብሔር ወደ ቅጣት ይወስደዋል ወይም ደግሞ ያከብረዋል፣ ይሸልመዋል የሚል ከሞት ባሻገር አሁን በሕይወት ዘመን በሚኖረው ኑሮ ምክንያት ዳኝነት አለ። ከዛ ጋር ተያይዞ ሰው በነፍሱ ይቀጣል ወይም ደግሞ ከቅጣት በተቃራኒ ያለው እድሉ ሊሆን ይችላል ብለው ያምናሉ። በአምስተኛ ደረጃ ስለ ሰው እኩልነት ይሟገታሉ፣ ይቆማሉ። ሰው ሁሉ ከአንዱ እንደመጣ የሚያምኑ፣ ሰው ሁሉ እኩል ነው ብለው የሚያምኑ፣ በዚህም ዙሪያ ጤናማ ነገር የነበራቸውና በዚህም ዙሪያ የሚሟገቱ፣ በሰው ልዩነት ዙሪያ ያለውን ነገር የሚቃወሙ የእምነት ክፍሎች ናቸው። ከዛ ባሻገር ትምህርታቸው ትምህርተ መለኮት ላይ የሚያተኩር አይደለም። ስነ መለኮት ላይ የሚያተኩር አይደለም። ማለትም በእግዚአብሔር ሕልውናና ከዛ ጋር በተያያዙ አስተምህሮች ዙሪያ ክርር ያለ ያንን በትኩረት የሚያይና የሚይዝ ሳይሆን ያስተምሯቸው መልክ ይሄንን አይቀበሉ ማለት አይደለም። ግን ትኩረታቸው በስነ ምግባር ሰው በሕይወት ዘመኑ ሊያደርገው በሚገባ ላያደርገውም ደግሞ በሚገባ ጉዳይ ላይ የሚያተኩር ሰው በሕይወት ዘመኑ እግዚአብሔርን በማክበር በጤናማ ሕይወት እንዲመላለስ ትኩረት በመስጠት የስነ ምግባር ሕጎችና አስተምህሮች ላይ ትኩረት የሚያደርጉ የእምነት ክፍሎች ናቸው። እንግዲህ እነዚህ በማህበረሰቡ ውስጥ ቅዱሳት መጻሕፍትን የሚያውቁ ብቻም ሳይሆን የሚያውቁትንም በማስተማር በዚህ አቋም የተገለጠ ነገር የነበራቸው በዛ የሃይማኖት ማህበረሰብ ውስጥ በዚህ አስተምህሯቸው እንደ ተጠያቂ የሚቆጠሩና በተለየ ቅንዓት ይሄንን ሃይማኖታዊ ነገር ለማራመድ የሚተጉ ናቸው። እንግዲህ እንደ ሳውል አይነቱ በኋላ ጳውሎስ የሆነው ከነዚህ ወገን እንደነበረ ይታወቃል። ኒቆዲሞስ ሌሊት መጥቶ ከጌታ ይማር የነበረው ከነዚህ ወገን እንደነበረ ይታወቃል። ጌታችን ኢየሱስ ክርስቶስ ራሱን አሳልፎ ከሰጠና ተሰቅሎ ከሞተ በኋላ ስጋውን ተቀብሎ በመቃብር ለማሳረፍ ወደ ጲላጦስ የመጡና ይሄንን አገልግሎት የፈጸሙ ሁለቱ ሰዎች ዮሴፍና ኒቆዲሞስን ስናይ እንግዲህ ኒቆዲሞስ አሁን ምዕራፍ 3 ዮሐንስ 3 ላይ ያለውና በሌሊት እየመጣ ከጌታ ይማር የነበረው ነው። ሌላው ዮሴፍ የሚባል ሰው እንደዚሁ በምኩራብ በቤተ መቅደስ ስለ መሲሁ ይሟገቱ ከነበሩና ጊዜ ከገለጣቸው ኢየሱስ ክርስቶስ በተሰቀለበት ጊዜ በግልጽ መጥተው የጌታን አካል በመቀበል ለማሳረፍ የተገለጡ ሰዎች ናቸው። እነዚህ ከፈሪሳውያን ወገን የነበሩ ናቸው። እንግዲህ ፈሪሳውያን በዚህ ማንነታቸው ይታወቃሉ። ጳውሎስ ያሁሉ ቅናቱ፣ ያሁሉ ትጋቱ፣ ያሁሉ ሩጫው የፈሪሳዊነቱ ውጤት መሆኑንም ይናገራል። ስለ ሃይማኖት ብትጠይቁኝ እኔ ፈሪሳዊ ነበርኩ። በዘመኔ በእኛ ዘንድ ከነበሩት ሁሉ ይልቅ ለሃይማኖት ያለ መጠን እየቀናው አሳድድ ነበር አብያተ ክርስቲያናትን እያለ ገላትያ ምዕራፍ 1ም ላይ ፊልጵስዩስ ምዕራፍ 3ም ላይ ፈሪሳዊነቱን ቅዱስ ጳውሎስ ይገልጣል። እና ፈሪሳውያን በተለይ እንግዲህ መንፈሳዊ ዓለም አለ ብለው በማመናቸውና ከሞት ባሻገር ጽድቅም ኩነኔም አለ ብለው በማመናቸው ለክርስትናው ትምህርት የቀረበ ወይም ለክርስትናው ትምህርት እንቅፋት ያልሆነ ከክርስትናው ጋር የሚሄድ ጤናማ ነገር አላቸው። የነዚህ ጤናማ ያልሆነ ነገር ምንድን ነው? ይሄን ሁሉ እየተቀበሉ ክርስቶስን አለማመናቸው፣ ለክርስቶስ ራሳቸውን አለመስጠታቸው። ትንሣኤ አለ ብለው ያምናሉ፣ የክርስቶስን ትንሣኤ ይቃወማሉ። መንፈሳዊ ዓለም አለ ብለው ያምናሉ፣ ግን ጌታ ወይም ደቀ መዛሙርት ስለ መንፈሳዊ ዓለም ያስተማሩትን በበጎ ሕሊና አይቀበሉም። የእነሱ ችግር ትምህርቱን የተቀበሉና ትምህርቱን የሚያስተናግዱ ሰዎች ናቸው። ግን የትምህርቱ ፍጻሜ ወደ ሆነው የትንቢቱ ፍጻሜ ወደ ሆነው ወደ ክርስቶስ መምጣት አልቻሉም። ታስታውሳላችሁ። በተለይም በዮሐንስ ወንጌል ምዕራፍ 5 ከቁጥር 39 ጀምሮ በተጻፈው ክፍል እንደምንመለከተው ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ማንነቱ ምስክር በጠራበት ጊዜ፣ ማለትም እኔ ከሰው ምስክር አልሻም፣ የምሰራው ስራ ምስክሬ ነው ባለበት ክፍል በተለይ ጸሐፍት ፈሪሳውያንን ከወቀሰባቸው ነገሮች አንዱ በመጻሕፍት ሕይወት ያለ ይመስላችኋል፣ እነሱን ትመረምራላችሁ፣ ግን ሕይወት እንዲሆንላችሁ ወደ እኔ ትመጡ ዘንድ አትወዱም የሚል እንደነበረ እናስተውላለን። ያ ማለት ምን ማለት ነው? መጻሕፍትን የሚያነቡ የሚያውቁ ናቸው። በቅዱሳት መጻሕፍት ውስጥ ያሉ ጤናማና ትልልቅ ነገሮችን ያመኑ ሰዎች ናቸው። እንግዲህ ምን ማለት ነው? መዝሙራትን ካመኑ፣ የጥበብ መጻሕፍትን ማለት ነው። የሙሴን መጻሕፍት ካመኑ፣ የነቢያትን ትንቢት ካመኑ፣ ጌታ እኮ ሲጠቅሳቸው የነበሩ ደቀ መዛሙርቱም ሲጠቅሷቸው የነበሩ ማስረጃዎች ከዚህ ውጭ አይደሉም። ታዲያ ምንድን ነው ችግራቸው ብለን ስናይ እነሱ እነዚህን መጻሕፍት የመጽሐፉ ትርጓሜ ከሆነው ከጌታ ጋር ማገናኘት አልቻሉም። አሁን ችግሩ አስተምህሮውን የተቀበለ አእምሮ አላቸው። መጻሕፍትን የሚያምን ማንነት አላቸው። ግን ሕይወት ወደ ሆነው ወደ ክርስቶስ አልመጡም። ይሄን በደንብ ማስተዋል ያስፈልጋል። በጣም ብዙ ሰው መጽሐፍ ስለሚያውቅ፣ ስላነበበ፣ ግንዛቤ ስላለው፣ በመጽሐፍ ውስጥ ያለውን ስላመነ፣ ይሄንን አምናለሁ ስላለ ብቻ አይድንም። በደንብ መስተዋል መቻል ያለበት ነገር አንዳንዱ ሰው ስለ አስተምህሮ፣ ስለ መጻሕፍት፣ በመጻሕፍት ዙሪያ ስላለው ነገር ያለው ግንዛቤ ነው ሃይማኖት ወይም እምነት ወይም ደግሞ ደህንነት ወይም ሕይወት ሆኖ የሚታየው። ሕይወት ክርስቶስ ነው። ቅዱሳት መጻሕፍት ሰው ክርስቶስ ኢየሱስን በማመን መዳን የሚችልበትን ጥበብ የሚሰጡ ናቸው። በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 15 ጀምሮ ቅዱስ ጳውሎስ ወጣቱ ጢሞቴዎስን በመከረበት ክፍል ክርስቶስ ኢየሱስን በማመን መዳን የሚገኝበትን ቅዱሳት መጻሕፍት አውቀሃል ነው የሚለው። አይሁዳዊ ከሆኑ ከእናቱ ቤተሰቦች መንፈሳዊውን ነገር የተቀበለው ጢሞቴዎስ፣ ምክንያቱም በአባቱ ግሪካዊ በእናቱ አይሁዳዊ ስለነበረ እናቱና አያቱ የእምነት ሰዎች እንደነበሩ ቅዱስ ጳውሎስ ጠቆም ያደርጋል። ስለዚህ ሎይድና ኤውንቄ በሚባሉ ወላጆቹ በእናቱና በአያቱ ያገኘው የቅዱሳት መጻሕፍት መድብል ደግሞም እምነት እና ከዛ ጋር የተያያዘው ነገር ክርስቶስ ኢየሱስን በማመን መዳን የሚቻልበትን ጥበብ የሚሰጡ ነበሩ። ለዚህ ነው ቅዱስ ጳውሎስ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉ ቅዱሳት መጻሕፍትን አውቀሃል ይለዋል። ይህን ካለው በኋላ ቅዱሳት መጻሕፍት ለምክር፣ ለተግሳጽ፣ ልብን ለማቅናት በጽድቅም ላለው ምክር ይጠቅማሉ ይላል። እንግዲህ ቅዱሳት መጻሕፍት ዋናው ዓላማቸው ቀዳሹን ማሳየት ነው። የደህንነትን ዕውቀት ለሰው ማብራት ነው። መዳን ደግሞ ክርስቶስ የሆነውን ኢየሱስን ማመን፣ የእግዚአብሔር ልጅ የሆነውን ክርስቶስን በክርስቶስነቱ መቀበል ነው። ሰው ክርስቶስ ኢየሱስን በማመን ወደሚገኘው ጥበብና ዕውቀት እንዲመጣ በክርስቶስ ኃይለኛ ዙፋን ፊት፣ በጸጋው ዙፋን ፊት ራሱን ዝቅ ሊያደርግ፣ ክርስቶስ የሕያው እግዚአብሔር ልጅ የሕይወቴ ጌታ መድኃኒቴ ብሎ ሊያምን ይገባዋል። ሰው እንዲህ ካላመነ መጻሕፍትን ማመኑና ስለ ክርስቶስ የተነገሩ ሐሳቦችን በሐሳብ ደረጃ መቀበሉ አያድነውም። የሚያድነው ክርስቶስ ነው። ክርስቶስ ወደ እያንዳንዱ ሕይወት በጽድቅ መግባት አለበት በእምነት። እርሱ በእኛ ሲኖር እኛም በእርሱ ሆነን የእግዚአብሔር ጽድቅ ሆነን በእግዚአብሔር ፊት እንታያለን። ሰው ያለ ክርስቶስ ኃጢአተኛ፣ ያለ ክርስቶስ የቀደመው አዳም ልጅ፣ ያለ ክርስቶስ ሞት ደሞዙ የሆነ፣ ያለ ክርስቶስ በኃጢአት ምክንያት የሚሞትና ለሰይጣን ተላልፎ የተሰጠ ማንነት ያለው እጅግ የወደቀ ነው። የወደቀውን ለማንሳት ራሱን ዝቅ ባደረገ፣ ኃጢአት ሳይኖርበት በኃጢአተኛ ሥጋ ምሳሌ ተገልጦ በደላችንን ተሸክሞ በተሰቀለው በክርስቶስ ሲሆን ግን በእግዚአብሔር ፊት እምነቱ ጽድቅ ሆኖ ተቆጥሮለት እሱ በክርስቶስ ሆኖ ክርስቶስ ደግሞ በእኛ ሆኖ በእግዚአብሔር ፊት ስለምንታይ የእግዚአብሔር ጽድቅ የሆነው ክርስቶስ ለእኛ ስለተቆጠረበት እውነት መዳን የሚባለው ሕይወት ሕይወት ይሆንልናል፣ ሆኖልናል። ስለዚህ ከፈሪሳውያን ሕይወት የምንማረው አንድ ትልቅ ነገር በጣም በሚያሳዝን ሁኔታ ክርስቶስን ለማወቅ የሚያስችል እድል እያላቸው ይሄንን እድል የሳቱና የጣሉ ምስኪኖች ናቸው። ለዚህ ነው በመጻሕፍት ሕይወት ያለ ይመስላችኋል፣ እነርሱን ትመረምራላችሁ፣ ግን ሕይወት እንዲሆንላችሁ ወደ እኔ ትመጡ ዘንድ አትወዱም እንዳለ ጌታ ሕይወት ወደ ሆነው ወደ ክርስቶስ ለመምጣት ያልወደዱ ጎስቋሎችና ደካሞች ናቸው እነዚህ። እና እነዚህ ጎስቋሎች ጉስቁልናቸውን ከሌላው ይልቅ የሚያከፋው እድሉን ያልተጠቀሙ ግን እድሉ የነበራቸው ሰዎች መሆናቸው። ለምሳሌ በሮሜ ምዕራፍ 9 ላይ ቅዱስ ጳውሎስ በስጋ ወገኖቹ ስለሆኑ፣ ልክ እንደሱ አይነት ስለሆኑ ሰዎች በቁጭት የሚያነሳውን ነገር ማስታወስ ለዚህ ምሳሌ ይሆነናል። እንደዚህ ይላል፣ ብዙ ጭንቀት፣ የማያቋርጥ ሐዘን በልቤ አለብኝ ስል በክርስቶስ ሆኜ እውነትን እናገራለሁ አልዋሽም አለ። ብዙ ሐዘን፣ የማያቋርጥ ጭንቀት በልቤ አለ ይላል። ይህንን ሳልዋሽ በክርስቶስ ሆኜ ነው የምናገረው ይላል። አልዋሽም፣ ሕሊናዬም በመንፈስ ቅዱስ ይመሰክርልኛል። በሥጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምኩ እንድሆን እጸልይ ነበር አለ። እኔ ልረገም ከነሱ ተለይቼ ወገኖቼ ከሚጠፉ እያልኩ፣ ይሄ መሆን የሚችል ቢሆን እኔ ልረገም ስለነሱ እያልኩ እጸልይ ነበር አለ። እነሱ እነማን ናቸው? በዝርዝር ያነሳል ወገኖቼ የሚላቸውን ቁጥር 4 ላይ እነሱ እስራኤላውያን ናቸው። ልጅነት፣ ክብር፣ ኪዳን፣ የሕግም መሰጠት፣ የመቅደስም ስርዓት፣ የተስፋውም ቃላት ለእነርሱ ናቸው። አባቶችም ለእነርሱ ናቸውና ከእነርሱም ክርስቶስ በሥጋ መጣ። እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው፣ አሜን ይላል። እነዚህ ሰዎች በዚህ ሁሉ ነገር የታደሉ ነበሩ፣ ጌታን ለመቀበል ወይም በክርስቶስ አምኖ ለመዳን። የሚያሳዝነውና እጅግ ልብ የሚነካው ነገር ይሄ ሁሉ ነገር እያላቸው አንዱን ሳቱት፣ ሕይወት የሆነውን ሳቱት። ከዚህ የተነሳ ሐዋርያው ስለ እነሱ ሲያስብ ይጨንቀዋል። ብዙ ሐዘን፣ የማያቋርጥ ጭንቀት አለብኝ ስል እውነትን እናገራለሁ፣ አልዋሽም፣ ሕሊናዬ በመንፈስ ቅዱስ ይመሰክርልኛል። እነዚህ ልጅነትም ኪዳንም የነሱ ነበር፣ ስርዓት ነበራቸው፣ የተስፋው ቃላት የነሱ ነበሩ፣ አባቶች የነርሱ ነበሩ። ደግሞ ከሁሉ በላይ ከሁሉ የተባረከው አምላክና አባት በእነርሱ ዘንድ ነበር ማለት ከነሱ መካከል መጥቷል፣ ወይም ደግሞ የነሱ ወገን ነው ማለቱ ነው። ይሄ ሁሉ ሆኖ የሚያሳዝነው የክርስቶስ አልሆኑ። ይሄ ሁሉ ሆኖ የክርስቶስ የማይሆኑ ሆነው ተገኝተዋል፣ ጠፍተዋል። ከዚህ የተነሳ የሚያሳዝን ጥፋታቸውን ሲያስብ ጭንቀትና ሐዘን ይወረው እንደነበርና አይቻልም እንጂ የተረገመ ለተረገመ ቤዛ መሆን፣ የወደቀ ለወደቀ ዋስትና መሆን ምሕረት የሚያስፈልገው ምሕረት ለሚያስፈልገው የማይሆን ሆነ እንጂ ለወደቀው በደል ላለበት ዋስትና የሚሆን በደል የሌለበት ያልወደቀ የተሻለ ነውና፣ ዕዳ ላለበት ዕዳ የሌለበት፣ እንደውም ዕዳ ላለበት መክፈል የሚችል፣ ወንጀል ላለበት ወንጀል የሌለበት ወንጀል ስላለበት ሰው መያዝ የሚችል፣ ለማይታመን ሰው የሚታመን፣ የማይታመነው ቢጠፋ እንኳ በማይታመነው ቦታ ለመቆም የሚችል ነው። ተለዋጭ የሚሆን፣ ዋስትና የሚሆን፣ በዚያ ምትክ የሚያዘው እንደዛ ስለሆነ ራሱ ሐዋርያው ቅዱስ ጳውሎስ በእግዚአብሔር ምሕረት ሐዋርያ ሆኖ እኔ ቤተ ክርስቲያንን አሳዳጅ ስለነበርኩ በማንነቴ ሐዋርያ እንኳ ተብዬ ልጠራ የማይገባኝ ነበር ይላል። አንደኛ ቆሮንቶስ ምዕራፍ 15 ላይ ሁለተኛውን አንቀጽ መመልከት መልካም ነው። አይገባኝም፣ እኔ ለዚህ ክብር የተገባሁ አልነበርኩም፣ ነገር ግን በጌታ ጸጋ የሆንኩ ነኝ ይላል። ስለዚህ በእግዚአብሔር ጸጋ ከአሳዳጅነት፣ ከአንገላችነት፣ ከነፍሰ ገዳይነት፣ ከኃጢአተኛ ዋነኛነት አምልጦ የክርስቶስ የሆነው ሰው እኔ ለነሱ ተለዋጭ መሆን የምችል ብሆን እኔ ልረገም እያልኩ ጸልይ ነበራል። በቃ እኔ ስለነሱ እኔ ልቀጣ እያልኩ አይሆንም እንጂ አልሆነምም እንጂ ስላልሆነ ነው በኃጢአተኛ ሥጋ ምሳሌ በኃጢአትም ምክንያት ኃጢአት የሌለበት ቅዱሱ የእግዚአብሔር ልጅ የሰው ልጅ ሆኖ ቤዛ የሆነው እንጂ የሚቻል ቢሆን እኔ ስለ እነርሱ ልያዝ፣ እኔ ስለ እነርሱ ልረገም እያልኩ እጮህ ነበራል፣ አለቅስ ነበራል። ምክንያቱም ይሄ ሁሉ እድል የነሱ ሆኖ ይሄ ሁሉ እድል ለእነርሱ የሆነ ሆኖ አልዳኑም፣ አላወቁትም፣ አልተረፉበትም። ስለዚህ ሐዘን በልቤ አለኝ እንዳለ እነዚህ በዚህ ሁሉ እድል ያልተጠቀሙ ምስኪኖች ናቸው። ከሞኝ ደጅ ሞፈር ይቆረጣል እንዲሉ፣ በእጅ የያዙት ወርቅ ከመዳብ ይቆጠራል እንዲሉ ከዚህም በላይ በሆነ ኪሳራ ከሰሩ። ይህ ሁሉ ክርስቶስን ለማየት የሚያስችል ጥላ፣ የነቢያት ትንቢት፣ የሙሴ መጻሕፍት፣ የመዝሙራት፣ የጥበብ መጻሕፍት ምስክርነት እነሱ ጋር ሳይሰራ ቀረ። በውስጣቸው ሕጉ እያለ ፍጻሜውን ማየት ሳይችሉ ቀሩ። ወገኖቼ አሁንም ደግሜ ያሰምራለሁ። መጻሕፍት በመጻሕፍት እንደሚተረጎሙ እናውቃለን አይደል? ለምሳሌ ብሉይ ኪዳን ጥላ ነው፣ ሐዲስ ኪዳን አካል ነው። ብሉይ ኪዳን ትንቢት ነው፣ ሐዲስ ኪዳን ፍጻሜ ነው። የሐዲስ ኪዳን የትንቢት መጽሐፍ እንዳለ የታወቀ ሆኖ እዚህ ጋር የተነገሩ ተስፋዎችን፣ ትንቢቶችን በፍጻሜያቸው ተርጉመው እንረዳለን። ለምሳሌ ኢሳይያስ 53ን ኢትዮጵያዊው ጃንደረባ ሰረገላ ላይ ተቀምጦ ሲያነብ ወንጌላዊው ፊልጶስ መጥቶ አየው። የምታነበውን ታስተውለዋለህ አለው። የሚያስረዳኝ የሚተረጉምልኝ ሳይኖር እንዴት እረዳለሁ አለው። አጠገቡ ቁጭ አለና አስረዳው። ነቢዩ ኢሳይያስ የተናገረውን 53ኛውን ምዕራፍ ያነብ ስለነበር ይሄ መጽሐፍ ፍጻሜ እንዳገኘ፣ ስለ ኢየሱስ ክርስቶስ እንደተነገረ፣ ኢየሱስ ክርስቶስ ስለ ሰው ልጅ ኃጢአት እንዴት እንደተሰቀለ ሰበከው። ወዲያው አመነ። እኔ አምኛለሁ፣ እንዳልጠመቅ የሚከለክለኝ ማን ነው አለ። እንግዲያስ ካመንክ ለሚያምን ተፈቅዷል አለና አጠመቀው። እንግዲህ በደንብ መስተዋል ያለበት ለምሳሌ ይሄንን የኢሳይያስ ትንቢት ያለበትን የብሉይ ኪዳን መጽሐፍ እያነበበ ነበር። ፊልጶስ ተረጎመለት። ንባብን ከነትርጓሜው ሰማ። ከሰማ በኋላ ለትርጓሜው መልስ ሰጠ። ስለ ማን ነው የሚናገረው አለ። ስለ ክርስቶስ። አሃ ብሎ ጭንቅላቱን ነቅንቆ አልሄደም። አመንኩ አለ። ስላመንኩ እንዳልጠመቅ ማን ይከለክለኛል አለው። ካመንክማ ይቻላል ብሎ አጥምቆት ሄደ።
አሁን መጽሐፍትን በመጽሐፍ ተርጉሞ እዚህ ጋር ያለውን እዚህ ጋር ካለው ነገር ጋር አያይዞ ብሎ ጭንቅላት ነቅንቆ መሄድና እዚህ ጋም እዚህ ጋም ያለውን ነገር አንብቦ ንባብ ከነትርጓሜው ተረድቶ ሕይወት ወደሆነ ወደ ክርስቶስ መምጣት የተለያየ ነገር ነው። በጣም ብዙዎቻችን መጽሐፍን በመጽሐፍ የምንተረጉም፣ መጽሐፍን በመጽሐፍ የምናብራራ፣ መጽሐፍን በመጽሐፍ የምንረዳ የምናስረዳ፣ መጽሐፍን በመጽሐፍ እየመዘን የምንለካ ነን። ግን የቅዱሳት መጽሐፍት ትርጉም የዘላለም ሕይወት የሕያው እግዚአብሔር ልጅ ትንሣኤ ወደሆነ ወደ ክርስቶስ ሰው ካልመጣ ንባብ ከነትርጓሜ ማወቁ ሕይወት አይሆንም። ሕይወት ራሱ ጌታ ኢየሱስ ክርስቶስ ነው። ሰዎች ክርስቶስ ኢየሱስን በማመን መዳን የሚችሉበትን ጥበብ ይሰጣል ቅዱስ መጽሐፍ። ስለዚህ ጥበቡን ነው ሰው የሚያገኘው። ሰው ወደ ክርስቶስ እንዲመጣ ያግዘዋል። ሕይወት ያላቸው ስለሆኑ ቃላቱ ሕያው ስለሆኑ የሰው ልብ ይነካል። ይሄ ወደ ክርስቶስ የሚያመጣ ጠቋሚ ነው። ሰው ወደ ክርስቶስ ሲመጣ ነው የሚድነው። ራሱን ለክርስቶስ ሲሰጥ፣ ሲያምንበት፣ ቀጥታ ሲያመልከው፣ ከእሱ ጋር ሲገናኝ። ስለዚህ ወገኖቼ ፈሪሳውያን መሰረታዊ ችግራቸው ቅዱሳት መጻሕፍትን ከቅዱሱ ጋር አነጻጽረው በመጻሕፍት የተነገረለትን ክርስቶስን መቀበል አለመቻላቸው ነው ችግሩ። እነዚህ አለቆች ናቸው። የካህናት አለቃ ተብለዋል። በቅዱሳት መጻሕፍት ዕውቀትና ግንዛቤ መንፈሳዊ ዓለም ላይ ተጽዕኖ ያደርጋሉ። እንደ አንድ የእምነት ክፍል የታወቁ ጎልተው የታዩ ናቸው። እነዚህ ጎልተው የታዩ የእምነት ክፍሎች እንደ አለቃ ተቆጥረዋል። እንግዲህ አለቆች፣ የካህናት አለቆች የተባሉት እነዚህ ናቸው። እነዚህ ክርስቶስን ይሰቅሉታል፣ ያንገላቱታል፣ ይገድሉታል ማለት እንዴት አይነት መንፈሳዊ አይነ ስውርነት፣ ማየት አለመቻል፣ ጨለማ እንደዋጣቸው እንደወረሳቸው ነው የሚያሳየን። ሌላው የካህናት አለቃ ተብለው ከሚጠሩት ወገኖች ሰዱቃውያን በመባል የሚታወቁ ናቸው። ከክርስቶስ ልደት በፊት ከ166 ዓመተ ዓለም ጀምሮ የታወቀ ነገር ሆኖ እንደ አንድ የእምነት ክፍል በዛ ማህበረሰብ ውስጥ የሚመላለሱ ናቸው። እነዚህ እስከ 70ው ዓመተ ምህረት በጀነራል ቲቶ ወይም ጥጦስ ቤተ መቅደሱ እስከፈረሰበት ጊዜ ድረስ በጉልህነት በቤተ መቅደሱ ይልቁንም ደግሞ በአይሁድ ሸንጎ ወሳኝ የሚባል ስፍራ የነበራቸው አለቆች ናቸው። እነዚህ ከፈሪሳውያን አኳያ ሲታዩ ያላቸው ልዩነት በግልጽ ታውቋል። የመጀመሪያው ከአምስቱ የሙሴ መጻሕፍት ውጪ ትውፊት የሚባሉትን ሌሎችንም የነቢያት መጽሐፍ በጭራሽ የማይቀበሉ ናቸው። እነዚህ ከሕጉ ውጪ አይቀበሉም። አምስቱን የሙሴ መጽሐፍት እንዳለ ዋጥ የሚያደርጉና ከዛ ውጪ መዝሙራትና የትንቢት መጽሐፍት ላይ እሱን ዘግቶ ወደ ጎን ያደረገ በመጽሐፉ ላይ የሸፈተ ልብ ያላቸው ናቸው። ስለዚህ በዋናነት ሕግና ከሕግ ጋር የተያያዘውን ነገር የሚሸመድዱ የሚያሸመድዱ ከዛ ማለፍ የማይችሉ የማይፈልጉ የማይወዱ ናቸው። በሁለተኛ ደረጃ የሙሴን ሕግ ቃል በቃል የሚተረጉሙ ናቸው። ምንም መንፈሳዊ ትርጓሜ ሳይሰጥ እንደወረደ ቃል በቃል የሚተረጉሙ፣ ቃል በቃል መተርጎም አለበት የሚሉ፣ ቃል በቃል በዛው አይነት ሁኔታ ያለምንም ሌላ ማብራሪያ የሚቀበሉ ሰዎች ናቸው። በሶስተኛ ደረጃ ከሙሴ መጻሕፍት በተለይ በዘሌዋውያን መጽሐፍ ላይ ትኩረት ያደርጋሉ። የክህነት ስርዓት ላይ የተለየ አይነት ትኩረትና ንቃት አላቸው። ስለዚህ ቤተ ክህነት አካባቢ ወይም በአይሁድ ምኩራብና መቅደስ አካባቢ በተለይ መቅደሱ ባለበት የአሮን ልጆች በዓመት አንድ ጊዜ የማስተስሪያውን አገልግሎት፣ በሳምንት አንዴ የህብስት ገበታውን፣ በየዕለቱ ማዕጠንቱንና መቅረዙን በሚያገለግሉበት በዚያ ስርዓት ውስጥ ከፍተኛ ትኩረት ያላቸው ቦታም ያላቸው የመቅደስ አዛዥ ተብለው የሚጠሩ ሰዱቃውያን ተብለው የሚጠሩ ናቸው። የመቅደስ አዛዥ ሰዱቃውያን ይላቸዋል ቃሉ። እነዚህ ሰዎች በአራተኛ ደረጃ በሙታን ትንሣኤ ከሞት ባሻገር ባለ ሕይወት አያምኑ። ሰው በሕይወት ዘመኑ መልካምም ሆነ መልካምም ያልሆነ ነገር ለገዛ ጥቅሙ ያደርጋል። መልካም ቢያደርግ መልካም ነው። መልካም ባያደርግም ደግሞ የሚከስረው ኪሳራ አለ። ከዛ ባሻገር መንፈሳዊ ዓለም ጽድቅና ኩነኔ፣ መንግሥተ ሰማያትና ሲኦል፣ ፍርድ የሚባል ነገር አለ ብለን አናምንም የሚሉ መንፈሳዊ ዓለም ትንሣኤ፣ ከዛ ጋር የተያያዘው ነገር ጨርሰው የማይቀበሉ የእምነት ክፍሎች ናቸው። እነዚህ በቅዱሳት መጻሕፍት በግልጽ ጌታ ኢየሱስ ክርስቶስን ሲፈትኑ የምናያቸው፣ ለምሳሌ ጌታ ሆይ በእኛ ዘንድ አንዲት ሴት ነበረች፣ ባል አግብታ ባሏ ከእሷ ሳይወልድ ሞተ። በሙሴ ሕግ እንዲህ አይነት ሴት ወንድምየው ወርሷት ለሞተው ወንድሙ ዘር እንዲተካ ሙሴ ሕግ አድርጎታል። አንተ ደግሞ ትንሣኤ ሙታን አለ ትላለህ። እቺ በእኛ ዘንድ የነበረችዋ ሴት ወንድምየው ሳይወልድ ሞተ። ወንድምየውም ከሞተ በኋላ ሌላኛው አገባት። ሰባት ወንድማማቾች በተርታ አገቧት። ሰባቱም አንዳቸውም ልጅ ሳይወልድ ከሷ ሰባቱም በተለያየ ጊዜ ሞቱ። እና ትንሣኤ ካለ እቺ ሴት ከትንሣኤ በኋላ የማንኛው ሚስት ትሆናለች ብለው ጠይቀውታል። በዋናነት ያው ያነሱት ታሪክ ተረት ነው። ትንሣኤ ሙታንን ለመቃወም እንደ ምሳሌ አድርገው ጥያቄ አድርገው ያቀረቡት ነገር ነው። ከዛ ሲቀጥል ከዚህ ታሪክ ጀርባ ያለው እውነታ ትንሣኤ ሙታን አለ የምትለው እንዲህ እንዲህ አይነት ውስብስብ ነገሮችን እንዴት አድርጎ ይፈታል ቢኖር፣ ስለዚህ ትንሣኤ ሙታን የለም ለማለት ያቀረቡት ማብራሪያ ነው። ጌታ ለነዚህ ሲመልስ ያላቸው ነገር መጽሐፍትንና የእግዚአብሔርን ኃይል ስለማታውቁት ትስታላችሁ ነው ያላቸው። ለምንድነው መጽሐፍትን አያውቁም የተባሉት? መጽሐፍትን ሙሉን አያውቁማ። መዝሙራትን አልተቀበሉም። የጥበብ መጽሐፍትን አልተቀበሉም። የትንቢት መጽሐፍትን አልተቀበሉም። ከቅዱሳት መጽሐፍት የሙሴ የሆነውን አምስቱን ብቻ የተቀበሉ ናቸው። የሚፈልጉትን ቆንጽለው የተቀበሉ፣ አብዛኛውን ያልተቀበሉ ናቸው። ስለዚህ እውቀታቸው እንደ አለማወቅ ጨርሶ ምንም እንደሌለው አስቆጠራቸው። ሙሉውን ነገር አለማወቅ፣ የተሸራረፈውን ነገር መያዝ፣ በተሸራረፈው ነገር ዝም ብሎ መንጎድ፣ ጨርሶ ያለማወቅ ከእውቀት ነፃ የመሆን ያህል ጨለማ ነው። ጌታ ኢየሱስ መጻሕፍትን አታውቁም የእግዚአብሔርንም ኃይል አታውቁም አላቸው። እንግዲህ ሁለቱም ነገር አንደኛው በቅዱሳት መጻሕፍት ይሄ ተገልጧል፣ እናንተ ስለማታውቁ ይሄ ያለበትን ክፍል ወደ ጎን ስላደረጋችሁ እውቀታችሁ ሙሉ አይደለም። ሁለተኛው ሞትን ድል ማድረግ የሚችለውን የእግዚአብሔርን መለኮታዊ ኃይል አታምኑም ነው ያላቸው። በጣም ብዙ ጊዜ ትንሣኤ ሙታንን መቀበል የሚከብዳቸው ሰዎች እግዚአብሔርን በሆነ መንገድ የወሰኑ ናቸው። ለምሳሌ ጌታ ኢየሱስ ክርስቶስ ወደ አልዓዛር መቃብር መጥቶ እህቶቹ ሲንሰፈሰፉ አይቶ አዘነና እንባው ሲወርድ ሰዎች ተመለከቱት። እንዴ ይሄ እውሩን ያዳነው አይደለ አሉ። እንዴት ይወደው ነበር አሉ። ታዲያ ይህን ያህል የሚወደው ከሆነ ለምን እንዳይሞት አላደረገውም አሉ። በምንም ተአምር ያስነሳዋል ብለው አላሰቡም። የሰሙት ነገር በሽታን ሊገስጽ ደዌን ሊያነሳ እንደሚችል የሚያስረዳ ስለነበር ይሄ እውሩን ያዳነ ከሆነ ለምን እንዳይሞት አያደርገውም ነበር? እንዳይሞት አያደርገውም ማለት በቃ ከሞት መለስ እሺ፣ ያንን ሲያደርግ ታይቷል፣ ይሄን ለምን አላደረገም ነው። ግን ጌታ ኢየሱስ ክርስቶስ በሞት ላይ ስልጣን ያለውን በሞቱ ሊሽር የመጣ ደግሞም የሞትን ኃይል በስልጣኑ ማሳደድ የሚችል ጌታ ነው። ይህንን አላወቁም፣ አላመኑም። ስላላመኑ በጭራሽ አልጠበቁም። እንኳን ሌላው የሚወዱት የአልዓዛር እህቶች እንኳ አልጠበቁም። ወዴት አኖራችሁት ብሎ ሲጠይቅ ማርታ ያለችው እናስታውሳለን አይደል? እንዲህ 4 ቀን እኮ ሆኖታል፣ ይሸታል፣ በስብሷል፣ ከዚህ በኋላ ምን አለው አሉ። ቀጥታ ወደ መቃብሩ ሄደ። የገጠሙትን ድንጋይ እንዲያነሱ አዘዘ። አልዓዛር አልዓዛር ውጣ በማለት በጣም ድብን ብሎ የሚተኛን እንቅልፋም ለመቀስቀስ ከሚጠይቅ ጉልበት በታች በስልጣን ተነስ አለው። ተነሳ። ደግሞም አልጮኸም ጌታ። ይሄ ጌታ በዚህ ኃይሉ የማይገባቸው ሰዎች፣ እግዚአብሔር ኤልሻዳይ ያልሆነላቸው ሰዎች፣ ለልባቸው ጌታ ከዚህ በታች በሆነ ነገር የሚታወቅ ሆኖ እናመልከዋለን የሚሉ ሰዎች በሞት ላይ ያለው ስልጣን በልባቸው በተገቢ ሁኔታ በእግዚአብሔር ኃይል መጠን ስላልበራ የሚከተሉት ከዚያ ወዲህ ባለው ነገር ነው። እንደሱ ነው ሰዱቃውያን የነበሩት። ስለዚህ የምትስቱት መጽሐፍትንና የእግዚአብሔርን ኃይል ስለማታውቁ ነው ያላቸው እነዚህ ትንሣኤ ሙታንን ስለማያምኑና ጥያቄዎቻቸው ይሄን እውነት ለመጋፋት የተቃኘ ስለነበር እንደነበር እናያለን። ከዛ ባሻገር አምስተኛውና ሌላኛው መላእክት፣ አጋንንት፣ መንፈሳዊ ዓለም የሚባል ነገር የለም የሚል አቋም ያላቸው ናቸው። ምክንያቱም ያው ከቅዱሳት መጻሕፍት ከፍለው ስለሚቀበሉ በዚህ አደጋ ውስጥ ናቸው ያሉት። መንፈሳዊ ዓለም እንዳለ አያምኑም። ስለዚህ ስድስተኛው መንፈሳዊ ዓለም አለ ብለው ስለማያምኑ ቁስ አካላውያን ናቸው፣ ምድራውያን ናቸው፣ ስጋውያን ናቸው። እንደፈለጉ ኖረው ስለማለፍ እንጂ ከዛ ባሻገር ስላለው ነገር ብዙ የሚያስቡ አይደሉም። መጨረሻ የሙሴ መጽሐፍትን ብቻ ከቅዱሳት መጽሐፍት በመቀበላቸው ዕውቀታቸው አብዛኛውን ብዙውን የሐዲስ ኪዳን ተስፋ የያዘውን ክፍል የሚጋፋ ስለሆነ ከፈሪሳውያን ይልቅ ለክርስቶስ በጣም የራቁ ናቸው። እኒህ ሰዱቃውያን የሚያሳዝነው ነገር ክርስቶስን ተቃውመዋል፣ ሐዋርያትን አሳደዋል። ሐዋርያት ሥራ ምዕራፍ 4 ከቁጥር 1 አንስቶ እስከ 22 በሸንጎ ፊት አቁመው እነ ዮሐንስን ሲሞግቱ የነበሩ ሰዎች እነዚህ ናቸው። ክርስቶስን ያስገደሉ እነዚህ ናቸው። ብዙ መከራ በእነርሱ እጅ ጌታ ኢየሱስ ተቀብሏል። ስለዚህ ሰዱቃውያንና ፈሪሳውያን በሃይማኖቱ ማህበረሰብ ውስጥ ያላቸው ስፍራ ትልቅ ስለነበረ በእነዚህ ትልልቆች ጌታ ተገፋ፣ ጌታ ተጣለ፣ ጌታ ተፈረደበት፣ ተላልፎ ለሮም ባለስልጣናት ተሰጠ፣ ለመስቀል ሞት ተዳረገ። ስለዚህ ኢየሱስ ክርስቶስን በተመለከተ መንደር ላይ ያሉ የሆኑ ምስኪኖች ጠልተው ድንጋይ ያነሱበትና በትልልቆቹ ፊት ለዳኝነት የቀረበ ሳይሆን ትልልቅ ነን የሚሉቱ የተነሱበትና በምድር ላይ ሌላ ማንም የሚረዳው እስከማይኖር ድረስ አሉ በሚባሉ ትልልቅ ሰዎች የተካደ ነው። ጸሐፍት ፈሪሳውያን ከካዱት፣ ካህናት የካህናት አለቆች ከካዱት፣ ሽማግሌዎችና የዛ ሕዝብ እንደራሴዎች ከገፉት፣ እነዚህም ገፍተው ጲላጦስ ፊት ካቀረቡት፣ ጲላጦስ የፖለቲካ መሪ ነው። የሮም መንግስት ወኪል ሆኖ ነው የተቀመጠው። ስለዚህ የሕዝቡን ሁኔታ ሲያይ እውነተኛ እንደሆነ እያወቀ ግን እነሱን መጋፋት ዋጋ ያስከፍለዋል። ምክንያቱም የተቀመጠበት መንበር በሰዎች ይሁኝታ መጠን የሚኖርበት መንበር ስለሆነ፣ ስለዚህ ለዙፋኑ ለመንግስቱ ለክብሩም ተሰቀቀ። እጁን ታጠበና ይኸው ብሎ ለፈቃዳቸው አሳልፎ ሰጠው። የሰው ልጅ በትልልቆቹ ተገፋ፣ በትልልቆቹ ተጣለ። አንቱ በሚባሉ ሰዎች የተገፋና ከፀሐይ በታች ባለው ዓለም ለሱ የሚሆን ዳኛ ያልተገኘለት ነው። እና ጴጥሮስ ይሄንን አስታውሶ ምን አለ? እርሱ ኃጢአትን አላደረገም አለ።
ሲሰድቡት መልሶ አልተሳደበም። መከራን ሲቀበል አልዛተም። በጽድቅ ለሚፈርደው ራሱን አሳልፎ ሰጥቷል። ስለዚህ በክርስቶስ ስነ ስቅለት ዳኛው እግዚአብሔር አብ ሆኖ እነዚህ ሁሉ እንደ ከሳሽ የሰይጣን መሳሪያ ሆነው አሳልፈው ሰጡት። ይሄ ይሆናል እያለ ነው ጌታ ኢየሱስ። ይሄ ይሆናል። ምስኪኑ ታች ያለው አሳ አጥማጅ የተባለው ኃጢአተኛ የተባለው አይደለም የሰቀለው። እንደውም ኃጢአተኞችማ አረፉበት፣ ምስኪኖችማ ተረፉበት፣ የሚመኩበት የሌላቸውማ ተጠለሉበት፣ እንባቸው ታበሰ በሱ፣ እነሱ ተጠቀሙበት። አለን የሚሉ ትልቁን ስፍራ የያዙ ሰዎች ጨልሞባቸው በሌላው ላይ ለማጨለም ሲታገሉ በጌታ ላይ ተነሱ። ለዚህ ነው ጌታ ኢየሱስ የማያዩ እንዲያዩ፣ የሚያዩ እንዳያዩ እኔ ለፍርድ ወደዚህ መጥቻለሁ አላቸው። ምን ማለቱ ነው? ማናየኛ ነን አሉ። እናያለንማ ባትሉ ኃጢአት ባልሆነባችሁ ነበር። እናያለን ትላላችሁ፣ ኃጢአታችሁ በራሳችሁ ላይ ይሆናል አለ። እንግዲህ በዚህ አንቀጽ በቁጥር 21 ላይ እንደምናየው ጌታ ኢየሱስ ክርስቶስ በትልልቆቹ የሚገፋ፣ መከራ የሚቀበል፣ የሚሰቃይ፣ የሚሰቀል፣ የሚገደል ብቻ አይደለም፣ ደግሞ በሦስተኛው ቀን ሞትን ድል አድርጎ የሚነሳ ከይሁዳ ነገድ የሆነ አንበሳ፣ ትንሣኤና ሕይወት የሆነ የናዝሬቱ ኢየሱስ የእግዚአብሔር ልጅ ነው። ይህንን ፍንትው አድርጎ ነገራቸው። ግን ፊልጶስ ቂሳርያ ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠይቋቸው ቅዱስ ጴጥሮስ በሰማይ ብርሃን አንተ ክርስቶስ ነህ፣ የሕያው እግዚአብሔር ልጅ ነህ ብሎ ከመሰከረለት በኋላ ጌታ ኢየሱስም ጴጥሮስ የመሰከረው ምስክርነት ትክክል መሆኑን ብፁዕ በማለት ካረጋገጠለትና መሲህነቱ ቢያንስ ለደቀ መዛሙርቱ ከበራ በኋላ ለሌሎች እንዳይናገሩ አስጠንቅቆ አዟቸው ከዛም ሲያልፍ ደግሞ ስለ መከራ መናገሩ ለቅዱስ ጴጥሮስና አብረው ለነበሩ ሰዎች ዳገት ነበር። የሆነ ሆኖ ክርስቶስ የሆነው የእግዚአብሔር ልጅ የሆነው ኢየሱስ ስለተሰቀለ ነውና የዳነው። ክርስቶስነቱ መገለጡና ክርስቶስ ዋጋ መክፈሉ መታወቁ የነበረው ትርጉም ለነሱ ባይገባም ክብር ለስሙ ይሁን። ከዘመናት በኋላ እዚህ ባለንበት ሁኔታ ላለነው ለኛ ለነሱም ከትንሣኤ በኋላ የበራ እውነት ነበር። ክብርና ምስጋና ለስሙ ይሁን። ይሄ ጥልቅ የሆነ በእውነት እግዚአብሔር ለሰው ያደረገው ምሕረት የሚያሳይ የወንጌል እውነት ነው። ለመጀመሪያ ጊዜ ነው ጌታ ኢየሱስ ለደቀ መዛሙርቱ ስለ መከራ የተናገረው። ከዚያም ምዕራፍ 17 ላይ ይደግማል። ከዛም ምዕራፍ 20 ላይ ደግሞ ለሶስተኛ ጊዜ ስለዚህ በግልጽ ይነግራቸዋል። ይሄ ለነሱ የማይገባ ከባድም ነበር። ግን እግዚአብሔር በእውነት ለሰው ደህንነት አስቀድሞ የወሰነው ስለነበር ውሳኔው በሰው አስተያየት አልተቀለበሰም፣ አይቀለበስም። ለማንኛውም በዚህ አንቀጽ ያለውን ቀጣይ መልእክት በነገው ዕለት የምንመለከት ይሆናል። ጸጋው በጥበብ በአእምሮ ይብዛላችሁ። እግዚአብሔር ስላስተማረንና ስለነገረን ክብሩን ይውሰድ። አባት ሆይ እናመሰግንሃለን፣ እናከብርሃለን። እንደ ምሕረት መጠን ደግሞ እንደ ቸርነትህ እንዲህ እንድንማር፣ እንድንሰማ፣ እንድናስተውል ስለረዳህን ክብርህ ይስፋ። ቀሪውን ሰዓት ተረከብ። ይሄ በአንተ ብርሃን ለሚሰሙ ሰዎች ሁሉ የበራ ያልተደፈነ ያልተሸፈነ ይሁን። ጌታ ሆይ ይሄ የመዳን እውነት ነውና ማንም ሰው ይሄን ሰምቶ አለመስማት፣ ይሄንን ሰምቶ አለማዳመጥ አይሁንበት። ይሄን ለሚሰሙ ሁሉ ይሄን ማስተዋልና ማመን መቀበልም ይሁን። በኢየሱስ ቅዱስ ሕያውና ዘላለማዊ ስም አሜን። ክብር ለአምላካችን ይሁን። የተወደዳችሁ እንደ ጌታ ጸጋ መጠን ስለሰማነው ምክር፣ ሕያው ቃል፣ የጌታ ትምህርት ምስጋና ለስሙ ይሁን። ደግሞ እግዚአብሔርን በዜማ እናከብራለን።
ነአምን አብ ዘበአማን ወነአምን ወልደ ቀድሞ በፊት ቀንን አይቼ አመኜ ስወጣ ጌታ አንተን ተመልክቼ የመራኝ እጅ መቼ ከመንገድ ጣለ፣ እያሻገረ ባሕሩን በክብር አቆመ። የመራኝ እጅ መቼ ከመንገድ ጣለ፣ እያሻገረኝ ባሕሩን በክብር አቆመ። አሜን አሜን እላለሁ አሜን ዘላለም ንገስ። አሜን አሜን እላለሁ አሜን ክበር ኢየሱስ። አሜን የዘላለም አሜን አንባ መጠጊያ አሜን መጠለያዬ አሜን ጽኑ መኖሪያ ብርቱ ክንድህን ይዤ መቼ አቀረቀርኩኝ ትናንት በአንተ ታልፎ ይኸው ዛሬ ቀና አልኩኝ። አሮጌን ጥለህ አዲሱን ምታስታጥቀኝ ሐዘኔን አርቀህ ደስታዬን ምታበዛልኝ የእንደገና ነህ ለኔ ዘላለም አዲስ። አሜን የታመንክ ነህ ምርኮን ብትመልስ የእንደገና ነህ ለኔ ዘላለም አዲስ። አሜን የታመንክ ነህ ምርኮን ብትመልስ። አሜን አሜን እላለሁ አሜን ዘላለም ንገስ። አሜን አሜን እላለሁ አሜን ክበር ኢየሱስ። አሜን የዘላለም አሜን አንባ መጠጊያ አሜን መጠለያዬ አሜን ጽኑ መኖሪያ ብርቱ ክንድህን ይዤ መቼ አቀረቀርኩኝ ትናንት ባንተ ታልፎ ይኸው ዛሬ ቀና አልኩኝ። አይዘገይም ከቶ ጌታ ሁሌ ታማኝ ነው። ለእኔ ያለው ነገር እርሱ እንዴት ቸል ሊለው? አመሻሽ ላይም ቢሆን ውዴ ጎበኘኝ፣ ከማይነጥፍ በረከቱ ልጁን ባረከ። አመሻሽ ላይም ቢሆን ውዴ ጎበኘኝ፣ ከማይነጥፍ በረከቱ እኔን ባረከ። አሜን አሜን እላለሁ አሜን ዘላለም ንገስ። አሜን አሜን እላለሁ አሜን ክበር ኢየሱስ። አሜን የዘላለም አሜን አንባ መጠጊያ አሜን መጠለያዬ አሜን ጽኑ መኖሪያ ብርቱ ክንድህን ይዤ መቼ አቀረቀርኩኝ አልፎ ይኸው ዛሬ ቀና አልኩኝ። የደስታዬን ምዕራፍ እውን ያደረገልኝ በረከቴ ሆኖ በክብር ሰላም የሰጠ ክብር ምስጋና ይሁን በቅዱስ መንፈስ አሜን። ዘላለም ይንገስ በልቤ ኢየሱስ አሜን። ዘላለም ይንገስ በሕይወቴ ኢየሱስ አሜን። ዘላለም ይንገስ በልፍኜ ኢየሱስ።
ክብርና ምስጋና ለሕያው አምላካችን ለእግዚአብሔር ይሁን። የተወደዳችሁ እግዚአብሔርን በማክበር እንዲህ ባለ ፍቅር የወደደንን በማመስገን በፊቱ እንቆማለን። ለምስጋና ራሳችሁን ለጸሎት አዘጋጁ። አምላካችን ደግሞም አባታችን መጠጊያችን አንተ ነህ። የሕይወታችን ጌታ ቅዱስና እውነተኛ አምላክ አንተ ሕይወታችን ነህ። ምስጋና የተገባህ፣ ክብር የተገባህ፣ ውዳሴ የተገባህ፣ ቅዳሴ የተገባህ፣ በሰማይ በምድር ያለህ ማንም ሊቀርበው በማይችል ብርሃን ውስጥ የምትኖር የሕይወት ብርሃን አንተ ነህ። ክብርና ምስጋና ውዳሴና አምልኮ ለስምህ ይሁን። ጌታ ሆይ እንደ ቸርነትህ እንደ ምሕረትህም ብዛት ይህን የእውቀት ሽታ ይህን ሕይወት ስላበራህልን እንድናውቅህም ስለረዳህን ጌታችንና አምላካችን ሆይ ይህን አሜን ብለን እንድናርፍ አእምሯችንን ስለከፈትክልን ክብር ላንተ ይሁን። በጊዜው አብረውህ ከነበሩ እየሰሙ ካልሰሙ ተሽለን አይደለም። መጻሕፍትንም እያወቁ ከጨለመባቸው ከፈሪሳውያንም እኛ የላቅን ሆነን አይደለም። መንፈስ ቅዱስ ወደዚህ ዓለም ከመምጣቱና ወንጌል በመንፈስ ቅዱስ ኃይል ከመሰበኩ ሕይወት ያለውንም ቃል ከመቀበላችን የተነሳ እኛ በክርስቶስ ኢየሱስ አምነናል። ምስጋና ይድረስህ። በዚህ ስለሚያምኑ ቃልህን እንደ ቃልህ ስለተቀበሉና ሕይወት ስለሆነላቸው በዚህ ትውልድ መካከል ስለሚኖሩ ያንተ ስለሆኑ ሰዎች ምስጋና ይድረስህ። አባታችንና አምላካችን ሕይወታችን ሆይ በእውነት ልናመሰግንህ፣ በእውነት ልናከብርህ፣ በእውነት ከፍ ከፍ ልናደርግህ ይገባል። ሕይወታችን የሆንክ አምላካችን የሆንክ አባታችን የሆንክ ረድኤታችን የሆንክ እግዚአብሔር ሆይ ምስጋና አሁንም ላንተ ይሁን። በዘላለም ኃይልና ስልጣን በሰማይ በምድር ያለህ በሞት በሕይወት ላይ የምትገዛ አልፋና ኦሜጋ ፊተኛውና ኋለኛው የነበርክ ያለህ ለዘላለም በዙፋንህ ጸንተህ የምትኖር የዘላለም ሕይወት የሆንክ የዘላለም አምላክ አምላካችን ሆይ ክብር ላንተ ይሁን። ጌታ ሆይ ይሄ ስለገባን፣ ይሄ ስለበራልን፣ ይሄ ስለታየን፣ ይሄ ለእኛ ሕይወት ስለሆነልን አባት ሆይ ክብር ላንተ ይሁን። እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። ጉልበት ወደሚሰግድልህ ወደ አንተ ፊታችንን ዞር እናደርጋለን። አንደበት ሁሉ የሚያመሰግንህን አንተን እናመሰግናለን። የአማልክት አምላክ የጌቶች ጌታ የሆንከውን አንተን እናከብራለን። ቃልህ በጽድቅ ተከፍቶ አንብበን አስተውለነው አምነንበት ከከንቱ ሐሳባችን በሥጋ ከሚሆነውም ነገራችን በላይ በእምነት ሕይወትና አለመጥፋትን ማየት እንድንችል ረድተህናል። ተመስገን። ጌታ ሆይ ቀሪውን ሰዓት ተረከብ። ሕይወታችን ለክብርህ እንዲሁ የተሰጠ ይሁን። አንብበን የማናምንበት አምነንበት የማንኖረው ደግሞም ጌታ ሆይ ራሳችንን አሳልፈን የማንሰጥበት ነገር በፍጹም አይሁንብን። ቅዱስ አባታችን ሆይ ሕይወት የምትሆን አንተ እንዲህ ባለ ማስተዋል በፊት የምንሆንበት ምሕረት እንዲበዛልን ጸጋህን አብዛልን። ቅዱስ አባት ሆይ ስለሰማህንና ስለተቀበልከን ክብርና ምስጋና ለሕያውነት ይሁን። በተወደደው በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ሆይ ተመስገን። ይህን ወንጌል የምትሰሙ ሰዎች ክርስቶስ የእግዚአብሔር ልጅ ነው፣ ሕይወት እንዲሆንላችሁ በእውነት ይሄ ጌታ በሕይወታችሁ እንደ ጌታ፣ እንደ አዳኝ፣ እንደ ተስፋ ስፍራ እንዲኖረው የምትፈቅዱና ለወንጌል እንግዳ የሆናችሁ ሰዎች ከኔ ጋር እንድትጸልዩ ጋብዛችኋል። እግዚአብሔር ሆይ በሉ። የፈጠርከኝ ጌታ አምላኬ አንተ ነህ። አንተ ደግሞ አስቀድመህ በነቢያት የተናገርክ በኋላም በልጅ በኢየሱስ ክርስቶስ እኛን ሁሉ ያዳንክ ስለ ሰው መዳን ልጅህን አሳልፈህ የሰጠህ እንደሆንክ እኔ አምናለሁ። እግዚአብሔር ሆይ በልጅ በኢየሱስ ስም ኃጢአቴን ይቅር በለኝ፣ ፈጽሞ ምሕረትህን አድርግልኝ። አውቄ በድፍረት ሳላውቅም በስህተት ያደረግኩትን በደልና ኃጢአት ሁሉ ተውልኝ። ሕይወቴን አንተ ተረከብ። በቀሪው ዘመኔ እንዳከብርህ እንዳመልክህ እንደ ቃልህ አንተን አምኜና አስተውዬ እንድኖር ጸጋ ያለመከልከል ይደግፈኝ። ቅዱስ አባት ሆይ ይህን ስለምታደርግና በነገር ሁሉ ስለምትረዳኝ ክብር ላንተ ይሁን፣ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። ደግሞ እንጸልያለን። እግዚአብሔር ሆይ አንተን ማወቅ ማስተዋል ስለሆነ አንተንና የላከውን ያውቁ ዘንድ ይህችም የዘላለም ሕይወት ናት እንዳለ ልጅህ የዘላለምም ሕይወት በልጅ በኢየሱስ ክርስቶስ ማመን ስለሆነ ጌታ ሆይ ይህንን ሕይወት ሰጥተህናልና ምስጋና ለስምህ ይሁን። ደግሞ ጌታ ይህንን በማመን ሰዎች እንዲድኑ በቃልህ እውነት በኩል ከእኛ ጋር የምትሠራ ለብዙዎች ቀኝህን የምትዘረጋ አምላክ ነህና በተወደደው በልጅ በኢየሱስ ክርስቶስ ስም እግዚአብሔር ሆይ የቃልህን ደጆች በመክፈትና እኛም እንድናገለግል የሚሰማም አንተን እንዲሰማ ጸጋ ይብዛልን። ይህን አገልግሎት ባርከው፣ ፈጽሞ ለሰዎች መዳን በጸጋህ ደግፈው። ንግግራችሁ በጨው እንደተቀመመ በጸጋ ይሁን ተብሎ እንደተጻፈ ጸጋህ ቃልህን አክብሮ ጌታ ሆይ ሕያው መንፈስህ የብዙ ሰዎችንም ልብ ገዝቶ ብዙዎች የሚጠቀሙበት እንዲሆን አገልግሎቱን ለምድራችን ፈውስ፣ ለብዙ ሰዎች ሕሊና መፈወስ ምክንያት እንድታደርገው እንጸልያለን። ጌታ ሆይ የሚሰሙን አንተን ይስሙ፣ በነፍስ በሥጋ ይጠቀሙ። የሚያደምጡን አንተን አሜን ይበሉ፣ የዘላለም ሕይወት ይሁንላቸው። ደግሞም ጌታ ሆይ እንደ ቸርነትህ ከቃልህ የተነሳ የብዙ ትውልዶች መሠረት እንደገና እንዲታነጽ፣ በብዙ ሰው ሕይወት ያለ እስራት እንዲበጠስ፣ ቋጠሮ እንዲፈታ፣ የጨለማ ሥራ የአጋንንት ሥራ እንዲፈራረስ ጌታ ሆይ በብዙ ምሕረትና በጎነት ቀኝህ በጽድቅ በዚህ አገልግሎት በኩል እንዲዘረጋ እንለምንሃለን። እኛ ስላለንበት ኅብረት ስለምናገለግለው አገልግሎት ብቻም ሳይሆን በዚህ ትውልድ በምድራችን እውነተኛ ሆነው ለሚሰሩ፣ በስምህ ለሚታመኑ፣ በደመ ኃይል ጌታ ሆይ ከኃጢአት ኃይል ላመለጡ ያንተ ለሆኑ ሁሉ ይሄንን እንጸልያለን። ደግሞም ጌታ ሆይ ታመው ሆስፒታል ያሉትን ተመልከት። ተጨንቀው በልዩ ልዩ አይነት የመርጃ ጣቢያ ያሉትንም ተመልከት። ከኮሮና ቫይረስ ጋር ተያይዞ ከሌሎችም መድኃኒት እንዳልተገኘለት ከሚታሰብ ሕመም ጋር ተያይዞ ያሉ እስረኞችና ሕመምተኞች ሁሉ እንዲጎበኙ እንጸልያለን። በአጋንንት የተተበተቡ ይፈቱ። የጨለማ ኃይል በስመ ኃይል የወደቀ ይሁን። እግዚአብሔር አምላካችን ሆይ እንደ ምሕረትህ ቀኝህን እንድትዘረጋ፣ መከራ የጸናባቸውን ሁሉ እንድታሳርፍ፣ ሐዘን የገባበትን ቤትና ልብ እንድትጎበኝ እግዚአብሔር ሆይ ምድራችንን ፈጽሞ እንድታስባት እንለምናለን። በዚህች አገር በወገኖቻችን ጌታ ሆይ ሕይወት ያለውን መጠፋፋትና ልክ ያልሆነ ነገር ሁሉ በቸርነትህ እንድታይ የሰማይ አምላክ ጠላት ለሚጠቀምባቸው ለማያስተውሉ በክፋት ኃይል ጌታ ሆይ ለብዙዎች መከራ ምክንያት ለሚሆኑ ሁሉ ማስተዋል እንድትሰጥ እግዚአብሔር ሆይ ምድራችንን ፈጽሞ እንድትጎበኛት እንለምናሃለን። በሰማያት የምትኖር ቅዱስና እውነተኛ አምላክ አምላካችን ሆይ እንደ ምሕረትህ እንደ ቸርነትህ በእውነት ጌታ ሆይ ሰላምህን ያንተ የሆነውን ሰላም እንደ ቃልህ በብዙዎች ልብ አስፍንልን። አንተ በሰማያት ያለህ የምድር ዳርቻዎች ሁሉ ፈጣሪ የሆንክ የዘላለም አምላክ የሆንክ ሁሉን የምትገዛ ጌታ አምላካችን ሆይ በተወደደው ስለኛ አሳልፈህ በሰጠኸው ልጅ በኢየሱስ ክርስቶስ ይሄንን እንለምንሃለን። ጌታ ሆይ ቀሪውን ሰዓት ተረከብ። ከክፉ ሁሉ የምታድን ቀሪውን ሰዓት ተረከብ። ዘመናችንን ውረስ፣ አገልግሎታችንን ባርክ። እግዚአብሔር ሆይ ደግሞ በጸሎት እንድናስባቸው አደራ ያሉንን በልዩ ልዩ መከራ ውስጥ ሆነው በፊትህ በሆን ጊዜ እንድናስባቸው የተማጸኑንን ሁሉ ጌታ ሆይ አንተ እይ፣ አንተ ስማ፣ አንተ ድረስላቸው። በአጋንንት ምክንያት በተሰወሩ መናፍስትም ደባ መከራ እግዚአብሔር ሆይ ስቃይ ያለባቸውን ሁሉ የሚፈታ ጸጋህን እንጸልያለን። እግዚአብሔር ሆይ በቸርነትህ በምሕረትና በይቅርታ ምድራችንን ፈጽሞ ጎብኛት። አባታችንና አምላካችን ሆይ ክብርም ምስጋናም ውዳሴም አምልኮም ላንተ ይሁን። የቃልህን ደጆች የምትከፍት ማስተዋልን የምትሰጥ ከክፉ ሁሉ የምታድን ያስተማርከን ደግሞ እስከ ዛሬ በጥበብ በሞገስ በቃልህ ያንተ በሆነው ምክር እንዳሳደግከን እንዳኖርከን ደግሞም ጌታ ሆይ በቀሪው ዘመንና ሕይወታችን ያንተ በሆነው ነገር ሁሉ እንድናድግ ማንም ቢተክል ማንም ቢያጠጣ አሳዳጊ የሆንከው አንተ እግዚአብሔር ሆይ ለጥቅም እንድታሳድገን እንማልድሃለን። ስለሰማሃንና ስለተቀበልከን ክብርና ምስጋና ላንተ ይሁን። ለሚሰሙን ሁሉ ጸጋን የሚሰጥ ጌታ ሆይ አንተ የሆነውን የሚያጋባ እግዚአብሔር ሆይ ጽድቅህን የሚያወርስ ያንተ ጸጋ እንዲሆን እንማልድሃለን። በጌታችን በኢየሱስ ክርስቶስ ስም አሜን። የተወደዳችሁ በጌታ ምሕረት አብራችሁን ይህን የወንጌል መልእክት በመካፈል ጌታን የምታከብሩ ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ እያልኩ እንደ ጌታ ምሕረት መጠን እንደ ቃሉ በእውነት እግዚአብሔር እንድናከብር በጸሎት አገልግሎታችንን እንድታግዙ አሁንም በጌታ ፍቅር እንለምናችኋለን። ደግሞ እንደ ጌታ ምሕረት መጠን ነገ ለምንካፈለው ከዚያም ወዲያ በሕይወት ዘመናችን ለምንካፈለው ለዚህ ጸጋ እግዚአብሔር በብዙ እንዲደግፈን እየተመኘን ብቻም ሳይሆን እየጸለይን እንሰናበታችኋለን። ጸጋና ሰላም ይብዛላችሁ።
አንድ ጌታ ኢየሱስ አለ፣ ክርስቶስ አለ፣ ሰልፌን ሰልፉ ያደረገልኝ የሚዋጋልኝ ማይፈታ ማኅተሜ ነው ደሙ፣ ከፍ ላርገው አርማዬ ነው ስሙ። ማይፈታ ማኅተሜ ነው ደሙ፣ ከፍ ላርገው አርማዬ ነው ስሙ። በኤሽታኦል ምድር ያነቃቃኝ መንፈስ፣ ጉልበቴን ያጸናው በዘይቱ መፍሰስ፣ ራእይ አሸክሞ ልኮኛል ጌታዬ፣ ግንቡን ሳያፈርሰው አይቆምም ዜማዬ። አንድ ጌታ ኢየሱስ አለ፣ ክርስቶስ አለ። ሰልፌን ሰልፉ ያደረገልኝ የሚዋጋልኝ ማይፈታ ማኅተሜ ነው ደሙ፣ ከፍ ላርገው አርማዬ ነው ስሙ። ማይፈታ ማኅተሜ ነው ደሙ፣ ከፍ ላርገው አርማዬ ነው ስሙ። ዓይኖቼን ከካራ ያነሳልኝ ፍቅሩ፣ ጽናት ያስተማረኝ ጽፎ በችንካሩ፣ ምድሪቱን ቢሰጠኝ ይሄ ምን ይገርማል? የሚያወርሰኝ ሰማይ ከዚህም ይሰፋል። አንድ ጌታ ኢየሱስ አለ፣ ክርስቶስ አለ። ሰልፌን ሰልፉ ያደረገልኝ የሚዋጋልኝ ማይፈታ ማኅተሜ ነው ደሙ፣ ከፍ ላርገው አርማዬ ነው ስሙ። ማይፈታ ማኅተሜ ነው ደሙ፣ ከፍ ላርገው አርማዬ ነው ስሙ። አንድ ቀን እንዳለ ኃይሌን ያበረታ፣ በቃሌ መሽጎ ጠላቴን የመታ፣ ያዘመተኝ ንጉሥ ተዋጊ ነው ጌታ፣ ሳይሰነዝር ሚጥል ትጥቅን የሚያስፈታ። አንድ ጌታ ኢየሱስ አለ፣ ክርስቶስ አለ። ሰልፌን ሰልፉ ያደረገልኝ የሚዋጋልኝ ማይፈታ ማኅተሜ ነው ደሙ፣ ከፍ ላርገው አርማዬ ነው ስሙ። ማይፈታ ማኅተሜ ነው ደሙ፣ ከፍ ላርገው አርማዬ ነው ስሙ። አይደለም የነገ ያውቃል ዘላለሜ፣ ከማኅፀን በፊት ያወጣልኝ ስሜ። የጠራኝ ታማኝ ነው፣ ቀርጾኛል መዳፉ፣ የአሳዳጄ ትግል መሸነፍ ነው ትርፉ። አንድ ጌታ ኢየሱስ አለ፣ ክርስቶስ አለ። ሰልፌን ሰልፉ ያደረገልኝ የሚዋጋልኝ ማይፈታ ማኅተሜ ነው ደሙ፣ ከፍ ላርገው አርማዬ ነው ስሙ። ማይፈታ ማኅተሜ ነው ደሙ፣ ከፍ ላርገው